ሰላም ጤና ይስጥልን ውድ ቤተሰቦቻችን፣ እንዴት አላችሁ? ዘኢትዮጵያ ቻናላችንን እየተከታተላችሁ ነው። በየዕለቱ ወደ እናንተ የምናደርሰው ወቅታዊ ፕሮግራማችን አሁን ጀምሯል። አማሃ ደገፋ ነኝ። በዚህ የዘኢትዮጵያ ቻናላችን ላይ በርካታ ፕሮግራሞች ወደ እናንተ እንደሚደርሱ ይታወቃል። በርካታ የተለያዩ ፕሮግራሞች ትኩረቶቻቸውን በተለያዩ ርዕሰ ጉዳዮች ላይ ያደረጉ ፕሮግራሞች ወደ እናንተ ይደርሳሉ። እነዚህ ፕሮግራሞች በቀዳሚነት ወደ እናንተ ይደርሱ ዘንድ ቻናላችንን subscribe ያድርጉ፣ የደወል ምልክቱንም ደግሞ ይጫኑ ለማለት እንወዳለን። ከዛ በተረፈ ደግሞ ቪዲዮቻችንን share እና like ቢያደርጉልን ብዙዎች ጋር ለመድረስ ይመቸናልና እሱንም ብታደርጉልን ደስ ይለናል እያልን ይህንን የከበረ ግብዣ እያቀረብን ወደ ዛሬው ፕሮግራማችን እናልፋለን። ዛሬ በስፋት ትኩረት የምናደርግበት መሳይ መኮንንና ባልደረባው ገለታው ያነሷቸው ሀሳቦች አሉ። በፕሮግራማቸው ላይ አንድ ሁለት ሶስት የሚሆኑ ሀሳቦችን አንስተዋል። እነሱን ሀሳቦች ለማየት እንዲመቸን ለእኛ ፕሮግራም በሚመች መልኩ ቆራርጠን ያዘጋጀናቸው ምስሎች አሉ። እነሱን እንጋብዛችኋለን። ከዛ ዛሬ ደግሞ እንዲህም አይነት ደግሞ አተያይ አለ የሚሉ ጉዳዮችን እያነሳን ነው ቆይታ የምናደርገው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው። ከዚህ አስቀድመን ግን እንደተለመደው ዛሬ የተሰሙ አጫጭር መረጃዎችን ወደ እናንተ እናደርሳለን። መረጃዎችን አስቀድመን ሰፋ ወዳለው ጉዳያችንም ደግሞ እንዲሁም የምናልፍ ነው የሚሆነው። ከኛ ጋር ሆኑ። የግብፁ መሪ ግብፅ በአባይ ወንዝ ያላትን መብት አሳልፋ አትሰጥም አሉ። የግብፅ ፕሬዝዳንት አብዱልፈታህ አልሲሲ በአባይ ወንዝ ላይ የሚደረጉ ማናቸውንም የአንድ ወገን እርምጃዎች ውድቅ በማድረግ ግብፅ የውሃ ሀብቷን ችላ ትላለች ብሎ የሚያምን ማንኛውም ሰው ተሳስቷል ሲሉ አስጠንቅቀዋል። ፕሬዝዳንቱ ከኡጋንዳ አቻቸው ዩዌሪ ሙሴቬኒ ጋር በካይሮ የጋራ ጋዜጣዊ መግለጫ ሲሰጡ እንደተናገሩት ከሆነ ወደ ነጭና ጥቁር አባይ የሚፈሱ ገባር ወንዞች ዓመታዊ የውሃ ፍሰት 1600 ቢሊዮን ኪዩቢክ ሜትር ሲሆን አብዛኛው በደን ረግረጋማ አካባቢ በትነትና በከርሰ ምድር ውሃ ይጠፋል ብለዋል። ከአባይ ወንዝ ድርሻችን ትንሽ የውሃ ክፍል ብቻ ሲሆን ግብፅና ሱዳን በአንድ ላይ 85 ቢሊዮን ኪዩቢክ ሜትር ያገኛሉ። ይህም ከጠቅላላው 4% ብቻ ነው ብለዋል ፕሬዚዳንቱ። የግብፁ መሪ አገሪቷ አማራጭ የውሃ ሀብት ስለሌላትና አነስተኛ ዝናብ ስለምታገኝ ይህንን የውሃ ድርሻ መተው የግብፅን ሕይወት መተው ማለት ነው ሲሉ አጽንኦት ሰጥተው ተናግረዋል። አልሲሲ ግብፅ የናይል ውሃ ለእህት ሀገራት በግብርና፣ በኤሌክትሪክ ወይንም በአጠቃላይ የሚያበረክተውን የልማት ፋይዳ የምትቀበል ቢሆንም እንዲህ ያለው እድገት ግብፅ የሚያደርሰውን የውሃ መጠን መቀነስ የለበትም ሲሉ መናገራቸውን የዘገበው የጀርመን ዜና ወኪል ነው። በአማራ ክልል በሐምሌ ወር ብቻ ከ3000 በላይ ታጣቂዎች የመንግስትን የሰላም ጥሪ ተቀብለው ትጥቅ ፈተዋል ተባለም። በአማራ ክልል ሰሜን ሸዋ ዞን ባሳለፍነው ሐምሌ ወር ብቻ ከ3100 በላይ ታጣቂዎች የመንግስትን የሰላም ጥሪ ተቀብለው ትጥቃቸውን በመፍታት ወደ ህብረተሰቡ መቀላቀላቸውን የዞኑ ሰላምና ጸጥታ መምሪያ አስታውቋል። የዞኑ የሰላምና ጸጥታ መምሪያ ኃላፊ የሆኑት ይደሰቱ ክፈተው በዞኑ አንዳንድ አካባቢዎች እሳቸው የጽንፈኛ ቡድኑ ሲል የገለጿቸው አካላት እንቅስቃሴ እንደነበር አስታውሰው በቅርብ ወራቶች የተሰለፉበት ዓላማ ስህተት መሆኑ እየገባቸው በርካቶች ትጥቃቸውን አስረክበው ወደ መደበኛ ሕይወታቸው እየተመለሱ ነው ሲሉ ገልጸዋል። በዚህም በሐምሌ ወር 2017 ዓ.ም 3155 በክልሉ ሲንቀሳቀሱ የነበሩ የቀድሞ ታጣቂዎች የመንግስትን የሰላም ጥሪ ተቀብለውና ትጥቃቸውን ፈተው ህብረተሰቡን መቀላቀላቸውን ተናግረዋል። አክለውም የመንግስትና የህዝብ ተቋማትን በማውደም፣ መንገድ በመዝጋት፣ ህፃናት እንዳይማሩ በማድረግ፣ እናቶች በጤና ተቋም እንዳይወልዱና ህብረተሰቡ ተገቢውን አገልግሎት እንዳያገኝ ለፈጠሩት ችግር በመጸጸት በስራ ለመካስ መዘጋጀታቸውን የቀድሞው ታጣቂዎች አረጋግጠዋልም ብለዋል። በዞኑ ከመርሃ ቤቴ፣ ሚዳ እና ሌሎችም ወረዳዎች በየዕለቱ እጃቸውን እየሰጡ ያሉት በርካቶች መሆናቸውን የገለጹት ኃላፊው ሌሎችም ይህንን መልካም ዕድል እንዲጠቀሙ ጥሪ ማቅረባቸውን ኢዜአ ዘግቧል። የአማራ ክልል ኮሚኒኬሽን ከሰሞኑ በክልሉ የተለያዩ አካባቢዎች ሲንቀሳቀሱ የነበሩ ታጣቂዎች የሰላም ጥሪውን ተቀብለው ወደ ማህበረሰባቸው እየተቀላቀሉ መሆናቸውን በተደጋጋሚ ሲገልጽ ቆይቷል።
ይህ በእንዲህ እንዳለ የብሔራዊ ተሃድሶ ኮሚሽን ትናንት ነሐሴ 6 ቀን 2017 ዓ.ም ባወጣው መግለጫ ከህዳር ወር 2017 ዓ.ም አንስቶ እስካሁን ድረስ ከ65,500 በላይ የቀድሞ ተዋጊዎችን በተሃድሶ ሂደት በማሳለፍ ወደ ማህበረሰቡ እንዲቀላቀሉ ማድረጉን አስታውቆ ከእነዚህም ውስጥ 5168 የሚሆኑት ከአማራ ክልል ናቸው ብሏል። በማላዊ እስር ቤቶች የነበሩ 210 ኢትዮጵያውያን ለሀገራቸው በቅተዋል። በማላዊ በተለያዩ እስር ቤቶች ውስጥ በአስቸጋሪ ሁኔታ ውስጥ የነበሩ 210 ኢትዮጵያውያን ወደ ሀገራቸው መመለሳቸው ተሰምቷል። የውጭ ጉዳይ ሚኒስቴር እንዳስታወቀው ከኢትዮጵያ አየር መንገድ፣ ከዓለም አቀፍ ፍልሰተኞች ድርጅትና ዳር ሰላም ከሚገኘው የኢትዮጵያ ኤምባሲ ጋር በመተባበር ከነሐሴ 1 እስከ 7 ቀን 2017 ዓ.ም ባለው ጊዜ ውስጥ 210 የሚደርሱ ኢትዮጵያውያንን ወደ ሀገር ቤት መመለስ ተችሏል። ዜጎቹ ሕጋዊ ቪዛ ሳይዙ በሕገወጥ የሰዎች አዘዋዋሪ ደላሎች በመታለልና ከፍተኛ ገንዘብ ጭምር በመክፈል በሞያሌ በኩል ከሀገር በመውጣት የኬንያና ታንዛኒያ ድንበሮችን አቋርጠው ወደ ደቡብ አፍሪካ ለመሻገር ጥረት ሲያደርጉ በማላዊ የጸጥታ ኃይሎች ተይዘው ለረዥም ጊዜ እስር ቤት ውስጥ የቆዩ ናቸውም ተብሏል። ወደ ቤተሰቦቻችን አሁን የምናልፈው በስፋት ወደ ምንዳስሰው ጉዳያችን ነው። በዛሬው በስፋት በምንዳስሰው ጉዳያችን በመግቢያ ላይ ለማንሳት እንደሞከርኩት መሳይ መኮንንና ባልደረባው ገለታው በአንድ ፕሮግራማቸው ላይ ያነሷቸው ሰፋ ያለ ነገር ነው ያነሱት። በእርግጥ ለእኛ ትኩረት ልናደርግበት የወደድነውን ነገር መርጠን ለእኛ ፕሮግራም በሚስማማ መልኩ ያዘጋጀናቸው ምስሎች አሉ። እነሱን መነሻ አድርገን አንዳንድ ጉዳዮችን እናነሳለን። ኢትዮጵያ ውስጥ የህዝባዊ አመፅ መቀስቀስ እንዳለበት በተደጋጋሚ ጊዜ የሚመክሩ ወይ እንዲህ አይነት ነገር መደረግ አለበት የሚል ምክረ ሀሳብ የሚያቀርቡ በርካታ ሰዎች አሉ። ለዚህ ደግሞ መነሻ የሚያደርጓቸው ምክንያት የሚያደርጓቸው የጎረቤት ሀገራትን አሁናዊ ሁኔታ ነው። እዛ የተደረገው ነገር እዚህ ለምን አልተደረገም የሚል መብሰልሰል ያለባቸው በሚመስል ሁኔታ ያንን በሚያሳብቅ ሁኔታ እንዲህ አይነት ምክረ ሀሳቦችን ሲያቀርቡ ይሰማል። ከእነዚህ ሰዎች መካከል አንዱ ሆኗል መሳይ መኮንን። ኬንያ እንዲህ ተደርጓል፣ ሶማሊላንድ እንዲህ ተደርጓል እና መደረጉ አይቀርም አዲስ አበባ ውስጥ ወይ ኢትዮጵያ ውስጥ የሚል ነገር ነው ሲናገር የሰማነው። በቅርቡ ጠቅላይ ሚኒስትር አብይ አህመድ በሴት ባለስልጣናት እንደዚህ ሽልማት ተበርክቶላ እውቅና ተሰጥቷቸው ነበረ። ያንን መሰረት አድርጎ እንዴት እንደዚህ ይደረጋል የሚል ትችት በሚያቀርብበት ጊዜ ነው ሌላ ሀገር ቢሆን እንዲህ አይሆንም ነበር የሚል የጎረቤት ሀገራትን ልምድ አምጥቶ እንዲህ ቢሆንስ የሚል አይነት ቢሆንስ ብቻ ሳይሆን አይቀርም መሆኑ አይቀርም የሚል ትንቢት ጭምር ነው ሲናገር የሰማነው። እስኪ ብዙ ከማለታችን በፊት ምንድን ነው ያለው መሳይ መኮንን በትክክል የሚለውን ጉዳይ ጥቂት እንስማና ከዛ ሊነሱ የሚገባቸውን ጉዳዮች ደግሞ እያነሳን እንቀጥላለን ማለት ነው። አብራችን ቆዩ።
አዎ ገለታው፣ እንግዲህ ቀደም ሲል እንዳልነው ይሄ ስነ ስርዓት እንዲህ አይነቱ ፕሮግራም ይቀጥላል ነው። አብይ አህመድ ከገባበት ጥልቅ ፍርሃት እንዲህ አይነቱን ግርግርና እንዲህ አይነቱን መድረኮች በማዘጋጀት ከዛ ከመጣበት አደጋ የሚያመልጥ መስሎት ሊሆን ይችላል። ግን የመጣን ነገር የሚቀለብስ ምንም የለም። የህዝብ ማዕበል መምጣቱ አይቀርም። ሰሞኑን በሶማሌላንድ እየተከታተልክ ነው። አንድ የቴሌ እንትን ላይ የተወሰነች ሳንቲም ጨመረች የሚል ነገር ገና ሳይገለጽ ነው ህዝቡ ለተቃውሞ ሲጠራራ ፕሬዚዳንቱ ወዲያውኑ ያንን ሽረው ወደ ነበረበት የመለሱት። የህዝብ ድምፅ ስታከብር፣ ህዝብ ሲመጣ፣ ህዝብ power፣ ህዝብ ኃይል እንዳለው ስታውቅ እንዲህ አይነት እርምጃ ነው። ጎረቤት ሀገር እንግዲህ ሶማሌላንድ ገና ሀገር መሆን ያልቻለች ዲሞክራሲን ከመቼው ተለማምዳ ለህዝብ ጥያቄ መልስ ሰጥታ የሚመጣባትን አደጋ ልታስቀር ይችላለች። እንግዲህ አናቅም። ሰልፍ በሌሎች ምክንያቶች ሊዘጋጅ ይችላል፣ ሊቀጥል ይችላል። ግን ይሄ በዋናነት ህዝቡን አንደርድሮ አደባባይ ሊያስወጣ የነበረውን ከቴሌ ታሪፍ ከስልክ ከቴሌ ታሪፍ ጋር የተያዘው አዲሱ አሰራር እንዲቀር አድርጓል ፕሬዚዳንቱ። ባለፈው ታስታውሳለህ፣ የዓለም አቀፍ የገንዘብ ድርጅት IMFን ውሳኔ ኬንያ አደባባይ ሲወጡ ነው የሻረው ሰውየው። አሁን ደግሞ በቅርቡ እንደሰማነው ካሳ ሊከፍል ነው።
እንግዲህ እንደሰማችሁት የሶማሌላንድንና የኬንያን Experience በመውሰድ ነው እና እንዲህ አይነት ነገር አዲስ አበባ ውስጥም ኢትዮጵያ ውስጥም ሊደረግ ይችላል የሚለው መነሻው ምንድን ነው? እንዴት እውቅና ተሰጣቸው፣ እንዴት ተሸለሙ ነው የሚል ነው ጠቅላይ ሚኒስትሩ። እና ራሳቸው ያዘጋጁት ceremony ነው። ፍርሃታቸውን ለማምለጥ፣ የመጣባቸውን ነገር ለመሸሽ እና ደግሞ ሌላም ትርክት ለመፍጠር የሚያደርጉት ነገር ነው እንጂ በዚህ እጃቸው ለዚህኛው እጃቸው ሽልማት ሰጡ አይነት ነገር ነው። ጠቅላይ ሚኒስትሩ ራሳቸው ለራሳቸው ሽልማት እንደሰጡ አድርጎ ነው የተረዳው። ይህንን ነገር የሚያደርጉት ሊመጣባቸው ካለው ነገር የተነሳ ነው የሚል ድምዳሜ ላይ ነው የደረሰው። አሁን ኢትዮጵያ እንዲህ ትሆናለች የሚለው ትንቢት እስከ መቼ እየተደጋገመ እንደሚቀጥል አላውቅም። ከዓመታት በፊት ጀምሮ እንዲህ እየተባለ ነው እዚህ የቀጠል ነው። ነገ እንዲህ ትሆናለች፣ ከነገ ወዲያ እንዲህ ትሆናለች ምናምን ምናምን በጣም በርካታ ነገሮች ስንባል ነው የከረምነው። እስካሁን ድረስ ምንም አልሆነችም ለማለት አይደለም፣ ግን still አለን፣ exist እናደርጋለን። So በዚህ አይነት አካሄድ ከሄድን ከዚህ በኋላስ እንዲህ አይነት ማስፈራሪያ ሆኖ ብቻ ላለመቅረታቸው ምን ያህል እርግጠኛ ናቸው እነ መሳይ መኮንን የሚል ጥያቄ ማንሳት አለብን። ዋናው ጉዳይ ግን ሶማሌላንድ እንዲህ ሆኗል፣ ኬንያ እንዲህ ሆኗል። So በሶማሌላንድ እና በኬንያ የሆነው ነገር ኢትዮጵያ ውስጥ እንዲሆን የፈለጉት ለምንድን ነው? ለምንድን ነው ኢትዮጵያ ውስጥ እንዲህ እንዲሆን የፈለጉት? ይህንን መጠየቅ መቻል አለብን ውድ ቤተሰቦቻችን። ምክንያቱም ዛሬ ብቻ አይደለም ይህን ጥያቄ ሲጠይቁ፣ ስሪላንካ የሆነ ነገር ሲሆን አራት ኪሎ የሆነ ነገር እንዲሆን የሚጠብቁ ናቸው። ታስታውሳላችሁ፣ ካልሳሳትኩ ስሪላንካ መሰለችኝ ህዝቧ ግልብጥ ብሎ ቤተመንግስት ውስጥ ገብቶ መጸዳጃ ቤቱን bedroom ኡን ምናምን ሲጠቀም ያየ ነው። ያኔ አራት ኪሎ እንደዛ እንዲሆን የሚናፍቁ ብዙ ሰዎች ነበሩ፣ በጣም ብዙ ሰዎች። አሁን ናይሮቢ ኮሽ ሲል አዲስ አበባ ጉድሽ ፈላ፣ ሶማሊላንድ የሆነ ነገር ሲሆን ኢትዮጵያ እንዲህ ትሆናለች አይነት ቅዠትን በለው ምኞትን በለው ትንቢትን በለው አላውቅም። ያ አይነት ምኞት ግን አላቸው። ለምንድን ነው ይህንን የፈለጉት? ምንድን ነው ጉጉታቸው? ጉጉታቸው ምንድን ነው የሚለው ነገር ማንሳት አለብን። በመጀመሪያ ደረጃ ኢትዮጵያ ውስጥ የዋጋ ጭማሪ አልተደረገም የሚል እንደው ድርቅ ያለ ክርክር የሚገጥም መቼም ያለ አልመሰለኝም። ያው ይታወቃልና ነው እሱ። ስለዚህ በነዳጅ ላይም በምንድን ነው ስሙ ይሄ መብራት፣ ውሃ የሚባሉ ነገሮች ላይ በሙሉ ዋጋ ጭማሪዎች ተደርገዋል። ሶማሌላንድ ላይ የቴሌኮም service ላይ ገና ባልተጨመረ ታሪፍ ህዝቡ ተጠራርቶ አደባባይ ሊወጣ ሲል ነው መንግስት ያንን ነገር መልሶ ያሻሻለው። ከ IMF ጋር በተያያዘ ለውጦች ሊኖሩ ሲል ነው ኬንያ ውስጥ እንደዛ የተደረገው። ስለዚህ እዛ ሶማሌላንድ እና ኬንያ ያለው ህዝብ react አድርጓል ነው። አሁን ይሄ ያየን የሰማነው የተጋራ በደንብ የምናውቀው መረጃ ነው። ኢትዮጵያ ውስጥም እንዲህ አይነት የዋጋ ጭማሪዎች ነበሩ። ከ IMF ጋር ተያይዞ የተነሱ ጉዳዮች ነበሩ። ህዝቡ ግን react አላደረገም። ለምን? ይህን መጠየቅ ነው የሚያስፈልገው። ሁለት ነገሮች ልናነሳ እንችላለን። አንደኛው ህዝብ የመንግስት አካሄድ ገብቶት ተረድቶት እንደዛ ሊያደርግ ይችላል። በቃ ለነገ እድገት አስቦ ነው፣ ለኢኮኖሚያችን መሻሻል አስቦ ነው እንዲህ እያደረገ ያለው ብሎ ሊሆን ይችላል። አንድ ሁለተኛ፣ እናንተ እንዲሆን የምትፈልጉትን ነገር ማድረግ የሚያስችል መዋቅር ደግሞ የለ ይሆናል። ስለዚህ ህዝብ ለምን እንዲህ አላደረገም የሚል መብሰልሰል ውስጥ መግባት አያስፈልግም። የሆነ ጉጉት ከሌለ በስተቀር ማለት ነው። ህዝብ እኔ ብዙ ጊዜ የምለውም ይመስለኛል የህዝብ ፍላጎት ይሄ ነው ብሎ በእርግጠኝነት መናገር አይቻልም። ህዝብ ምን እንደሚያስብ እንኳን እናንተ ውጭ ሆናችሁ በተለያዩ መረጃዎች detect ለማድረግ ነገሩን የምትጥሩት ይቅርና ራሱ መንግስት የህዝብ ትክክለኛ ፍላጎት ምንድን ነው የሚለውን ሊያውቅ ይችላል ብዬ አላስብም። ስራው ነው ማወቅ፣ የችግሮቹን መፍታት ስራው ነው እና ሌሎች ነገሮችን ማድረግ ስራው ነው። ግን 100% የህዝብ ፍላጎት ይሄ ነው ብሎ ማወቅ አይችልም። አንደኛ የሁሉም ሰው ፍላጎት እኮ አንድ አይነት ስላልሆነ፣ ስለዚህ የስመረጥ ያቀረብኩት proposal ይሄ ነው ብሎ የራሱን proposal ሲያስፈጽም ልናየው የምንችለው more of የህዝብ ፍላጎት ከሆነው ነገር ይልቅ የህዝብ ፍላጎቱ እኔም ማስፈጽምለት ነገር ነው፣ ለዛ ነው የመረጠኝ የሚል understanding ካላቸው እሱን ነው የሚያደርጉት። የሆነ ሆኖ ግን የህዝብን ፍላጎት በትክክል ይሄ ነው የህዝብ ፍላጎት ብሎ መናገር በጣም ከባድ ነው፣ አይቻልም።
ስለዚህ ውጭ ሆናችሁ በርቀት ሆናችሁ የምታዩት ህዝብ ለምን እንዲህ አላደረገም? እንደውም አስታውሳለሁ አንድ ጊዜ ከሆነ ጊዜ በፊት ራሱ መሳይ መኮንን ለምን ወደ ደብረ ብርሃን የማትሄዱት የአዲስ አበባ ወጣቶች የሚል ምክር ሁሉ እዛ ቅርባችሁ አለ ፋኖ ወደ ሸዋሮቢት ምንድን ነው ጠጋ ብላችሁ ልትቀላቀሉ ትችላላችሁ የሚል ጥያቄ ሁሉ ሲያቀርብ ሰምተነው እናውቃለን። አንድ ሰው ውጭ ሀገር ቁጭ ብሎ የተደላደለ ኑሮ እየኖረ እዚህ ኑሮ ለማሸነፍ ደፋ ቀና የሚለውን ሰው ለምንድን ነው ትጥቅ ትግልን የማትቀላቀለው ብሎ ማለት ለምንድን ነው የማትሞተው ብሎ ማለት ነው። ለምንድን ነው ኬንያ ናይሮቢ ላይ ነውጥ ሲቀሰቀስ እናንተ ነውጥ የማትቀሰቀሱት ብሎ ማለት እኔ ነኝ የማቅልህ ማለት ነው። ለምንድን ነው ሶማሌላንድ ውስጥ እንደዛ ሲደረግ እናንተ ዝም ያላችሁት ማለት እናንተ አታውቁም አልገባችሁም እንደማለት ነው። በነገራችን ላይ መንግስትን የሚደግፍ ሰው ካለ፣ መንግስትን የሚለውን ነገር የሚሰማ ሰው ካለ፣ የመንግስትን አቅጣጫ የሚከተል ሰው ካለ እነ መሳይ መኮንን እሱን ለመተቸት ሞራል የላቸውም። ለምን? ይሄንኑ መንግስት ሲደግፉ እናውቃቸዋለን። ይሄንኑ መንግስት አዲስ አበባ ገብተው እጹብ ድንቅ ብለው ያሞገሱት መንግስት ነው። ይሄው መንግስት ጦርነት ላይ በነበረ ጊዜ በያውደ ግንባሩ እየሄዱ ጀብዱን ሲመሰክሩለት የነበሩ ሰዎች ናቸው። ስለዚህ እነ መሳይ መኮንን እራሳቸው በደገፉበት መንገድ ሌላው ሰው ቢደግፍ ሊተቹት አይችሉም። Okay፣ ደገፉ ማለት መንግስት ልክ ነው ማለት የሚል ማረጋገጫ አይደለም። እሱን አውቃለሁ። እናንተም ጠላችሁት ማለት ወይ ተቃወማችሁት ወይ ተቻችሁት ማለት መንግስት ሙሉ በሙሉ ጥፋተኛ ነው የሚል ማረጋገጫ አይደለም። ሰው ያየውን የተረዳውን ነገር ነው አይቶ የሚንቀሳቀሰው። ስለዚህ አንዳንድ ሰው no መንግስት እያደረገ ያለው ነገር ጥሩ ነው ብሎ ሊደግፍ ሊቀበል ይችላል። ሌላው ደግሞ የለም ጥሩ ስራ እየሰራ አይደለም ብሎ ሊቃወም ይችላል። ይሄ ተፈጥሯዊ ነው። እኔ እንደተቃወምኩት እናንተ ካልተቃወማችሁ ስህተተኞች ናችሁ ግን አይባልም። ይሄ ነው አሁን የነ መሳይ መኮንን ጉንጭ አልፋ ክርክር የሆነው። እናንተ አልገባችሁም ማለት ነው ይላሉ። እናንተ የደገፋችሁት ጊዜ አልገባችሁም ነበረ ማለት ነው። እናንተ የእልፍኝ አስከልካይ እስክትመስሉ ድረስ በየመንግስት ቢሮ እየሄዳችሁ interview ስታደርጉ፣ በየአውደ ግንባሩ እየሄዳችሁ ጄኔራሎችን interview ስታደርጉ፣ በዚህ ግንባር ገብተን በዚህ ግንባር ወጣን ያላችሁ ጊዜ አልገባችሁም ነበረ ማለት ነው። እኔ ከመግባት ካለመግባት ከመረዳት ካለመረዳት አይደለም የማየው፣ መብት ነው። በቃ መደገፍም መቃወምም መብት ነው። የፈለገ ይደግፍ፣ ያልፈለገ ይቃወም። አይ በዚህ በዚህ ምክንያት እኮ ነው እኛ የተቃወምነው ብሎ የራስን ምክንያት ማስቀመጥ አንድ ነገር ነው። እናንተ ለምን አልተቃወማችሁም ብሎ ግን እንደው ያዙ ልቀቁኝ ማለት ተገቢ አይደለም። ስለዚህ እናንተ በነበራችሁበት ጊዜ፣ እናንተ ስትደግፉት በነበራችሁበት ጊዜ ያለውን አመክንዮ ይዞ አሁንም የሚደግፍ ሰው ሊኖር ስለሚችል ለምን እንደ ኬንያና ለምን እንደ ሶማሌላንድ ለምን እንደ ስሪላንካ አልሆናችሁም ተብሎ እንደው ኮረንቲ ካልጨበጥኩኝ አይባልም። ረጋ ማለት ያስፈልጋል። አንድ ነገር ግን ማንሳት የሚገባን ነገር ለምንድን ነው እንዲህ እንዲሆን የፈለጉት የሚል ጥያቄ ማንሳት አለብን። እኔ የሚመስለኝ ጥርጣሬ ነው። በ comment ም በስልክ መስመራችንም በመደወል የእናንተን ሀሳብ ልታጋሩን ትችላላችሁ በየትኛውም መንገድ። እኔ ግን የሚመስለኝ አሁን በያዙት መንገድ የሚፈልጉት ቦታ መድረስ የቻሉ አልመሰለኝም። ለምን እንደዛ አልኩኝ? በኋላ የሚናገሩትን ነገር ደግመን እናመጣና የተወሰነ ነገር እናነሳበታለን። ግን አሁን ባለው ሁኔታ እነዚህ ሰዎች በያዙት መንገድ መድረስ የሚፈልጉት ቦታ ላይ እንደማይደርሱ የገባቸው ይመስለኛል። በያዙት መንገድ in a sense አሁን ባለው ሁኔታ ፋኖ እየሄደበት ባለው አካሄድ እነዚህ ሰዎች 4 ኪሎ እንደርሳለን ብለው ማመን ያቆሙ ይመስለኛል። So ተከፋፍሏል፣ ለምንድን ነው አንድ ማንሆነው እንደዚህ የሚሉ ጉዳዮች ሰሞኑን በደንብ እየተነሱ ነው። ወደ በኋላ አንድ ሁለት ቪዲዮዎች አሉ፣ እነሱን አሳያችኋለሁ የእነ መሳይ መኮንን። ስለዚህ ፋኖ የገባበት የእርስ በርስ ክፍፍል መዳረሻችን 4 ኪሎ ነው ብለው ያለሙ ሰዎችን እንደው የጉሜ መጨበጥ ያክል አድርጎባቸዋል ተስፋቸውን። ስለዚህ በፋኖ በኩል የማይሳካ ከሆነ ለምን በህዝብ በኩል አንሞክረውም የሚል ቅስቀሳ ነው የሚመስለኝ። እኔ የተስፋ የመቁረጥ አይነት ቅስቀሳ ነው የሚመስለኝ። ይሳካላቸው ላይሳካላቸው አላቅም። በትጥቅ ትግሉ የሚሆን በዚህ በህዝብ የማውቀው ነገር የለም። አሁን ግን የኔ መረዳት እነዚህ ሰዎች በፋኖ በኩል ማሳካት የሚፈልጉት አንዳች ፍላጎት ነበረ። እሱ እንደማይሆን ሲገባቸው ለምንድን ነው ሰልፍ የማትወጡት? ለምንድን ነው የማትቃወሙት? ለምንድን ነው ድንጋይ የማትወረውሩት?
ለምንድን ነው ከኬንያ የማትማሩት? ለምንድን ነው ከሶማሌላንድ የማትማሩት? ለምንድን ነው ከስሪላንካ የማትማሩት? የሚል የጎረቤት ሀገራትን የሌሎች የሩቅ ሀገራትንም ምሳሌዎች እያመጡ መናገር ጀምረዋል። ይሄ ለእኔ የሚጠቁመኝ በፋኖ በኩል ሊያሳኩ የሚፈልጉት ነገር እንደው እንደማይሳካ እየገባቸው የመጣ ይመስለኛል። ምንድን ነው ፋኖ አካባቢ ያለው ችግር? የሚታወቅ ችግር ነው። አሁን ግን ከሰሞኑ በጣም እየባሰ ነው። ለምንድን ነው እንደዚህ ያልኩት? በጣም እየባሰ ነው ያልኩት ለምንድን ነው? ማሳያዎች እንዲሆንን ራሱ መሳይ መኮንን የተናገራቸውን ነገሮች ጥቂት እንስማና ደግሞ የተወሰነ reflect እናደርጋለን። አብራችሁን ቆዩ። አሁን
ከአማራ ክልል ካለው ሁኔታ ጋር በተያያዘ በፋኖች መሀል ያለው እንግዲህ ቀደም ሲል እንዳልኩት ነው። ሁለት መንታ ነገሮች አሉ። አንደኛው አንጸባራቂ ድሎች፣ በጣም ልብ የሚያሞቁ፣ ነፃነት በቅርብ ሊመጣ እንደሚችል ከምንም በላይ እያረጋገጡ ያሉ ድሎች እየሰማን ነው፣ የማያቋርጡ ድሎችን። በዚህ በኩል ደግሞ አሁንም ትንሽ ወልከፍ የሚያደርግ፣ እንዲሁ ሩጫን እንደው አቅምን የሚያሳንስ፣ ቢተባበሩ ኖሮ ይሄ አሁን የምንሰማቸው አጠቃላይ የአብይ አህመድ ዘመን ምናልባትም ታሪክ ሆኖ ነበረ አንድነቱ ቢመጣ ኖሮ። አሁንም ለአንድነቱ የተዘጋጁ አይመስልም። ልዩነቱ ጠበበ ስንል የሚሰፋበት፣ የሆነ ነገር መጣ ስንል አንድ ነገር ደግሞ መጥቶ ክፍል የሚያደርግበት ምን አይነት መረገም እንደሆነ ግራ እስከሚገባን ድረስ በአማራ ፋኖ ኃይሎች መሀል ልዩነቱ እንደሰፋ ነው። እውነት ለመናገር አሁንም ከሰሞኑ በሁለቱም ወገኖች በኩል መግለጫ እየወጣን ያለው እንግዲህ ሰዎች እየሞከሩ ነው። ያልገባ ሽማግሌ የለም። የሃይማኖት አባቶች ገብተዋል። ይሄ ነገር ይጥበብ፣ ይሄ ነገር ጥሩ አይደለም። የአማራ ሕዝብ ስቃይ ተራዘመ። የኢትዮጵያ ሕዝብ ስቃይ መቋጫ አጣ። አገዛዙም እያሳበበ በስልጣን ላይ መቆየት ነው የፈለገው። ይሄ እንዲራዘም ይፈልጋል። የአማራ ሕዝብ ድቅቅ እንዲል ይፈልጋል። በሁሉም መስክ ሽባ እንዲሆንለት ነው የሚመኘው። ይህንን ደግሞ በፋኖች ላይ እያሳበበ በእነሱ ላይ እያላከከ መቆየት ነው የሚፈልገውና ከዚህ አንጻር የፋኖ መሪዎች እንደው ድሉ ራሱ እኔ ከምንም በላይ እንዲህ አይነት ድሎች እኮ ያሰባስባሉ። አንዳንድ ጊዜ ደስ የሚሉ ነገሮች የመገናኛ መንገዶች መንስኤዎች ይሆናሉና ምን አለ ድሎቹ እንኳን እነዚህን ኃይሎች የተራራቁትን ኃይሎች ወደ አንድነት ቢያመጣቸው የሚል ከጸሎትም ባሻገር በተግባርም የሚሰሩ ሰዎችንም እንደዚሁ እያበረታታን እንገኛለን።
እንግዲህ እንደሰማችሁት የልመና አይነት አይመስልም። አሁን የአማራ ሕዝብ እንዲህ ሆኗል፣ የኢትዮጵያ ሕዝብ እንደው ችግሩ መፍትሄ አጣ የሚል ልመና ቀረሽ ነገር ነው ሲናገር የሰማ ነው መሳይ መኮንን። ይህ አሁን መሳይ መኮንን የተናገራቸው ነገሮች ምን ይጠቁመናል ካልን የፋኖ አሁናዊ ሁኔታ ከአቅማቸው በላይ የሆነ የመጣ መሆኑን የሚጠቁም ይመስለኛል። በቃ ከአቅማቸው በላይ የሆነ ነው። ምንም ማድረግ የሚቻልበት ደረጃ ላይ የደረሰ አልመሰለኝም። ስለ ጸሎት ማውራት ደረጃ ሰምታችሁታል አይደል? ከጸሎት ባሻገር ሲል ሰው የመከፋፈሉን አንድ ያለመሆኑን ችግር በጸሎት ለመፍታት እስከ መመኘት ደረጃ ከተደረሰ መቼም ጉዳዩ በቃ የሆነ ስር ሰዷል። ከዚህ በኋላ ማድረቅ ማስተካከል የማይቻልበት ደረጃ ላይ ተደርሷል ማለት ነው። ይህን አምኖ መቀበል I think ላለማመን የሚደረግ ትግል ካልሆነ በስተቀር እንዲህ አይነቱን ጉዳይ እያመኑ የመጡ ይመስላል። መቼም ጸሎት ያስፈለጋቸው ሞክረው ሞክረው እምቢ ስላላቸው ነው። እንደውም ያልገባ ሽማግሌ የለም፣ ያልገባ የሃይማኖት አባት የለም፣ ግን ጠብ ያለ ነገር የለም ሲል ነው የሰማነው። እና ሞክረው ሞክረው ሲያቅታቸው በቃ ሲበቃቸው ነው እንደው ከጸሎት ባሻገር እንዲሆነ ነገር እንኳን ማድረግ ብንችል የሚል ልመና ውስጥ የገቡት። ይሄ አሁን መሬት ላይ ያለውን የፋኖ ትክክለኛ ነገር የሚያሳየን ነው፣ በደንብ የሚያንጸባርቅ ነው ብዬ አምናለሁኝ። ምክንያቱም በፋኖች መካከል ያለው አለመስማማት፣ በፋኖች መካከል ያለው ክፍፍል ምን ያህል ደረጃ እንደደረሰ የሚጠቁመን እንዲህ ያለው የነ መሳይ መኮንን ንግግር ስለሆነ ነው ማለት ነው። ስለዚህ በጸሎት መመኘት ደረጃ ከደረሱ አሁን ያለውን ትክክለኛ ነገር የሚገልጽ ነው። እንደውም ምሬቱ የአንድ ያለመሆናቸው፣ በየጊዜው መግለጫ እያወጡ የእርስ በርስ የመወቃቀስ የመወጋገዛቸው ጥጉ መረገም ነው ብሎ እስኪገልጸው ድረስ ነው። መሳይ መኮንን መረገም ነው ያለው። ይሄንን ትናንትና በሰራነው ፕሮግራም ላይ እነ አርበኛ መሳፍንት እንረግማችኋለን ወይ ይሄ ክንፉ መንፈስ ነው ምናምን ሲሉ አልነበረ? መሳይ መኮንንም በቃ መረገም ነው ያለው። ስለዚህ የሆነ ተሞክሮ ተሞክሮ ያልተሳካ የሆነ ሳንካ የሆነባቸው ነገር አለ ማለት ነው። በቃ አልቻሉትም፣ አንድ ማድረግን አልቻሉበትም። ፋኖ ተሰብስቦ በአንድ ጥላ ስር የሚዋቀር ድርጅት ከመሆን አቅም በላይ ሆኗል ማለት ነው። ይሄንን እንደው ብታስተካክሉት ብሎ የመፍትሄ ሀሳብ አይደለም የሰጡት። እንዲህ ብታደርጉ እኮ ጥሩ ነው ብለው ምክር ሀሳብ አይደለም ያቀረቡት። አንተምተው አንተምተው ብለው ለማስታረቅ አይደለም ጥረት ሲያደርግ የሰማ ነው። ይሄ መረገም ነው ነው ያለው። በቃ አሁን ይሄ እንዲህ አይነት ነገር ውስጥ የምትገባው አንተ የምታስታርቅበት ምክንያት ስታጣ፣ ሀሳብ ሲርቅህ ሲያጥርህ፣ የእነሱን ልታሰባስብበት የምትችል የጋራ አጀንዳ መፍጠር ሲያቅትህ ይሄ እርግማን ካልሆነ ምንድን ነው ብለህ ነው የምትተወው። መቼም እንደዛ ነው ያደረገው መሳይ መኮንን። እርግማን ነው በቃ ይሄ እንደው ከጸሎት ባሻገር የሚባል ደረጃ ከተደረሰ፣ እርግማን ነው የሚል ፍረጃ ላይ ከተደረሰ ምናልባት ከዚህ በኋላ ስለ ፋኖ አንድነት ዳግመኛ ላናወራ እንችላለን ብዬ እኔም አስባለሁ። እውነቱን ለመናገር በቃ ከዚህ በኋላ ምን ቀረን? እንዲህ አይነት አገላለጽ መገለጽ ደረጃ ከተደረሰ፣ ይሄ መረገም ነው ከተባለ፣ ይሄ በጸሎት ካልሆነ የሚፈታ አይደለም መባባል ደረጃ ከተደረሰ ምንድን ነው የቀረው? አሁን እንደው ደግሞ አያይዞ የሚያነሳው ነገር አለ። መጀመሪያ ላይ ሰምተህ ድሉ አንጸባራቂ ድል አለ፣ እንደው ድሉ እንኳን እንዴት አያሰባሰባቸውም? I don't think ድል ስለመኖሩ የፕሮፓጋንዳ ስራ እንዳይሆን ነው እኔ የምሰጋው። ድል ስለመኖሩ እርግጠኛ አሁን ፋኖ ድል አደረገ ድል አደረገ የተባሉት ነገሮች ቢሰበሰቡ ምስራቅ አፍሪካን አያስተዳድርም ነበረ እስከዛሬ እንኳን ኢትዮጵያን። Anyways የፕሮፓጋንዳ ስራ ሊኖር እንደሚችል expected ነው፣ ይታወቃል። የተያያዘው ውጊያ ነው፣ ቀላል ነገር አይደለም። የሆነ ሆኖ የሰሩትን ፕሮፓጋንዳ ወይ እንኳን እንመንላቸውና እውነተኛ ድል ነው እንበልና አሳካን የሚሉትን ድል እንኳን የማይመጥን ነገር ነው እዚህ ጋር የሚያወሩት። መረገም ነው፣ በጸሎት ነው፣ በሽምግልና ነው የሚፈታው ምናምን የሚሉ ጉዳዮች። ሽማግሌ ካለም እናስታርቅ ይላሉ የሃይማኖት አባቶች ምናምን። ከመንግስት ጋር ሽማግሌ ሊያስታርቅ እምቢ ያለ ወገን፣ ከመንግስት ጋር የሃይማኖት አባት ሊያስታርቀው ሲል እምቢ ያለ ወገን እርስ በርሱ ግን በሽማግሌ ስለመታረቅ ያወራል። እንዲህ አይነት ነገር ውስጥ ነው የገባ ነው። So መረገም ነው መባባል ደረጃ ከተደረሰ ነገሩ በጣም ከአቅም በላይ የሆነ ነው ማለት ነው። ስለዚህ አሁን ከቅርብ ጊዜያት ወዲህ ምንሰማቸው መግለጫ እያወጡ እከሌ እንዲህ ነው እከሌ እንዲያ ነው መባባል ደረጃ ላይ የተደረሰው ሁሉም ነገር ከአቅም በላይ ስለሆነ ነው ማለት ነው። መቼ ነው የሚያበቃው ይሄ ጉዳይ የሚል ጥያቄ ደግሞ ያነሳል ገለታው ከስዩም ጋር ማን ነው ከመሳይ ጋር አብሮ ፕሮግራሙን ሲሰራ የነበረው ሰው። መቼ ነው የሚያበቃው ይልና በእርግጥም መጠየቅ ያለበትን ልባቸው ውስጥ ያለውን ትክክለኛ ጥያቄ ይጠይቃል። ከትምህርት ጋር የተያያዘ ጥያቄ። እስኪ እሱን ነገር ጥቂት ደግሞ እንስማና የመጨረሻ መውጫ የሚሆኑን ሀሳቦችን እያነሳሳን እንቀጥላለን። አብራችሁን ቆዩ። አሁን
Destiny ው ምንድን ነው? ፍጻሜው ምንድን ነው? እንደዚህ ሆኖ ተንጠባጥቦ ሸዋ ተብሎ፣ ጎንደር ተብሎ፣ ጎጃም ተብሎ፣ ወሎ ተብሎ፣ እሺ መጨረሻ ላይ የምንሰራው ቤት ምን አይነት ቤት ነው? ይህ እናሸንፈው እንደዚሁ ሆነን በቃ አሁን በዚሁ ያሸንፈው፣ ጎንደርን በዛው ያሸንፈው፣ ከዛ ምን አይነት ቤት እንስራ? ባህር ዳር ተገናኝተን የሆነ ስርዓት ልንተክል ነው ወይስ እንደዚሁ ይህንን መከራ ህዝብ ደግሞ እንደዚሁ እርስ በርስ ልናፋጨው ነው የሚለው ነገር ይሄ ትልቅ ጥያቄ ነው መሆን ያለበት። ስለዚህ ከዚህ በኋላ እንደው የዚህ የፋኖ አንድነት ምስረታ ጉቶ የሆኑ ሰዎች ካሉ እነሱን ገለል የማድረግ ስራ መሰራት አለበት። የአማራ ህዝብ ትግል እንደዚህ መቀጠል የለበትም። ይኸው አሁን የወጣ ሪፖርት ላይ ስንት ትምህርት ቤት ነው እንትን ያለው ትምህርት ያቆመው? ደንቆሮ ይቅር የአማራ ህዝብ እንደዚሁ ይቅር ሳይማር እንዴ? ትውልዱ ካልተማረ እኮ ነገ እኮ በቃ የነገው ትውልድ ነው በጣም የሚጎዳው። ያ በጣም ትልቁ ችግር አሁን አማራ ክልል ውስጥ የምታየው ትምህርት ነው መሳይ። ትምህርት የለም፣ አሁን ቆሟል በአብዛኛው የአማራ ክልል ውስጥ። ይሄ የሚቀጥለው ትውልድ አማራ ህዝብ እንዳይነሳ ነው የሚያደርገው። ስለዚህ እናንተ ይሄ ትብብር ወደፊት እንዳይራመድ የማታደርጉ ሰዎች እኔ የአማራ ህዝብ ያለው መልእክት አንድ ነው የሚመስለው፣ ወይ ተባበሩ ወይ ተሰባበሩ የሚለው ነገር አለ እና
እንግዲህ እንደሰማችሁት የገለታው አንገብጋቢ ጥያቄ ይሄ ነው። በእርግጥም መጠየቅ ያለበት ጥያቄ ነው። እስከ መቼ ነው የነገሩ ፍጻሜ ምንድን ነው? እንዲህ ባለው ሁኔታ አንዳች ደረጃ ላይ ብንደርስስ አብረን መዝለቅ የምንችል ነው ወይ? ለዚህ ነው እኮ አሁን እነዚህ ሰዎች እንዲህ አሁን ባሉበት ሁኔታ የሚፈልጉትን ነገር ቢያሳኩ አብረው መቀጠል አይችሉም የምንለው እኮ ለዚህ ነው። ዛሬ ዛሬ አንድ የጋራ ሊያደርግ የሚችል cause ይዘን ጫካ ገብተናል ያሉ ሰዎች ካልተስማሙ ነገ ስልጣን ይዘውም አይስማሙም። ነገ ክልል ቢመሩ፣ ነገ ሀገር ቢመሩም አይስማሙም። በትንሹ ነገር የታመነ ነው በብዙ የሚሾመው እንደምታውቁት። በትንሹ ተሞክረው ተፈትነው የወደቁ ሰዎች ትልቋን ሀገር ለመምራት ማሰባቸው አደጋ እየመጣ እንደሆነ የሚነግረን ይመስለኛል። ምክንያቱም እዚህ ጫካ ውስጥ እያሉ አልተስማሙም። እነዚህ ሰዎች አልተስማሙም። በምንም በምንም በሉት፣ ትላንት ባነሳናቸው ነገሮች፣ በስልጣን፣ በገንዘብ፣ በምንም በሉት፣ ምክንያቱ የቱም ሊሆን ይችላል። አይ በገንዘብ አይደለም፣ በስልጣን አይደለም፣ ሌሎች ምክንያቶች አሉ ካሉም የእነሱንም ምክንያቶች ልንወስድላቸው እንችላለን። በየትኛውም ምክንያት ግን ይሁን አልተስማሙም። አብረው መስራት አልቻሉም። የሚያስደንቀው ነገር እኮ አብረው መስራት ያልቻሉት አብረን እየሞትን ነው ብሎ የሚያምኑ ሰዎች ናቸው። አብረን እየሞትን ነው፣ አብረን እንድንሞት የሚያደርግ ስርዓት አለብን፣ እሱን ማሸነፍ አለብን ብለው ጫካ የገቡ ሰዎች አብረው መስራት አልቻሉም። ይሄ በጣም የሚያስደንቅ ነገር ነው guys። የጋራ ትልቅ cause አለን፣ የህልውና ትግል አለብን፣ እየሞትን ነው ብለው ላለመሞት ጫካ የገቡ ሰዎች ናቸው። እንዴት አብሮ መስራት እዚህ ጋር ያቅታቸዋል? So እዚህ ባሉበት ሁኔታ አንድ ሊያደርጋቸው የሚችል ትልቅ cause ያላቸው ሰዎች አሁን አብሮ መስራት ካልቻሉ ነገ ከነገ ወዲያ በክልል ደረጃ በሀገር አቀፍ ደረጃ ስልጣን ቢይዙ እንዴት ነው አብረው የሚሰሩት? እንዴት ምን ሲደረግ ነው አብረው ሊሰሩ የሚችሉበት ሁኔታ የሚፈጠረው? ይሄ በጣም መነሳት የሚገባው ጥያቄ ነው። ምክንያቱም አሁን ባለው ሁኔታ ያልተስማሙ ሰዎች በትልቅ ነገር አሁን መቼም ጫካ ነው ያሉት፣ ያን ያህል የሚያወላዳ ነገር የለም። እንደው በፍርሃትም በምንም አንዳንድ ቦታዎች ገባ ወጣ ሊኖሩ ይችላል፣ ውጊያዎች ሊኖሩ ይችላሉ ምናምን። በዚህ እርስ በርሳቸው እንዲተሳሰቡ በምንጠብቃቸው ሰዓት ያልተስማሙ ሰዎች በጣም free ሲሆኑ፣ ማንም የሚቆጣጠራቸው ሰው ሳይኖር እና ሰፊ ሀገር መምራት ደረጃ ሲደርሱ፣ ሰፊ ሀብት ማስተዳደር ደረጃ ሲደርሱ አንድ ይሆናላችሁ ብላችሁ ትጠብቃላችሁ? ስለዚህ ለዚህ ነው እነ ገለታው ያነሱትን ጥያቄ ፋኖ ላይ በተደጋጋሚ የሚነሳው። አንድ ነገር ተናግሯል ገለታው መሀል ላይ፣ ይሄ የፋኖ አንድነት እንዳይሳካ ሳንካ የሚሆኑ ሰዎች ካሉ ገለል መደረግ አለባቸው። አሁን አየህ ማምረር ጀምረዋል። በቃ ሰዎቹ ማምረር ጀምረዋል። ሳንካ የሚሆን የሆነ ሰው ካለ ገለል መደረግ አለበት መባባል ጀምረዋል። No፣ እኔ ገለል በማድረግ ብዙ አልስማማም። ቢነጋገሩ፣ ቢተማመኑ፣ የጋራ ራዕይ ቢኖራቸው እና የጋራ መፍትሄ ቢኖራቸው ነው ጥሩ። ገለል መደረግ አለመደረጉ ለውጥ አያመጣም። ምክንያቱም እስካሁን ገለል ያደረጓቸው ብዙ ሰዎች አሉ። ገለል ከትግል ብቻ አይደለም፣ ከህይወትም ገለል ያደረጓቸው ሰዎች አሉ በሚያሳዝን ሁኔታ። እንደዛም አድርገው አንድነት አልመጣም። እንደዛም አድርገው ስምምነት አልመጣም። ስለዚህ ገለል በማድረግ የሚቀጥል ነገር የለም። እኔ ምንም ነገር ቢፈጠር እነዚህ ሰዎች የትጥቅ ትግልን መቀበላቸውን ባልደግፍም ብቃወምም፣ ምክንያቱም ሰላማዊ ትግል ብቻ ነው ለውጥ የሚያመጣው ብዬ ስለማምን በዚህ መንገድ መሄዳቸውን ብቃወምም እርስ በርስ እንዲገዳደሉ ግን አልፈልግም። ወንድሞቼ ናቸው፣ የሀገሬ ልጆች ናቸው አይደል? After all ሁላችንም ኢትዮጵያውያን ነንና ማለት ነው። ስለዚህ እንደ አንድ ዜጋ፣ እንደ አንድ ኢትዮጵያዊ የእነሱን ሞት የእነሱን መገዳደል መፈለግ ተገቢ አይደለም የሚሆነው። ስለዚህ ገለል ማድረግ የምትለው ሀሳብ እንደው በጣም ከተለጠጠች ጉዳዩ እርምጃ መወሳሰድም ጭምር ሊሆን ስለሚችል በዛ ደረጃ ያለ ምክረ ሀሳብ ብዙ አይስማማኝም። ግን ምሬታቸውን ግን ያሳያል። አሁን የደረሱበትን ምሬት ቅድም መሳይ መኮንን መረገም ነው ብሎ እንደገለጸው፣ በጸሎት ምናምን ካልሆነ ብሎ እንደገለጸው፣ ይሄኛውም ገለል መደረግ አለባቸው መባል ከተጀመረ የነገርየውን በጣም ምሬት ያሳያል። የነገርየውን ከአቅም በላይ መሆን ያሳያል። ከዛ በጣም አንገብጋቢ ጥያቄ ይጠይቃል ገለታው። የእሱን ነው paraphrase የማደርገው። የአማራ ሕዝብ ደንቆሮ ይቅር ወይ ብሎ ይጠይቃል። ይሄ በጣም መሰረታዊ ጥያቄ ነው። አሁን የተለያዩ ሪፖርቶች እንሰማለን። እዚሁ ፕሮግራም ላይ እነ መሳይ መኮንን ያቀረቡትም ሪፖርት አለ። የአማራ ድርጅት በአሜሪካ ምናምን አወጣ የተባለው መንግስት ትምህርት ቤቶች ላይ base አድርጓል፣ እንደዚህ ትምህርት ቤቶች ወድመዋል ምናምን የሚሉ ጥያቄዎች የልብ እንደው አምልጧቸውም ይሆን አላውቅም። ፋኖ አንድ ባለመሆኑ ምክንያት የአማራ ሕዝብ እንዲሆኑ ይቅር ወይ፣ ሳይማር ይቅር ወይ ብሎ ነው ጥያቄ ጠየቀው ገለታው። ተማሪዎች ትምህርት ቤት እንዳይሄዱ ከሄዱ እርምጃ እንወስዳለን የሚል ፋኖ እንዳለ መቼም እናውቃለን በግልጽ ስለሰማን። አስተማሪዎች ወደ ትምህርት ቤት እንዳይሄዱ even መግደል ደረጃ የደረሱ ሰዎች አሉ። እንዲህ እያደረጋችሁ ያላችሁ ናችሁ ነው እንግዲህ አሁን accusation እኮ ነው ይሄ ራሱ አሁን ፋኖ ላይ የተነሳ accusation ነው። እንደው በቀጥታም ባይናገሩት እንዲህ ነው መቼም። በጣም ትልቅ ጥያቄ ነው የትምህርት ጉዳይ።
ወደ ኋላ ነው የሚቀረው አማራ እያለ ሲንገበገብ ነው የምንሰማው ገለታውን። እንደዚህ የልባቸውን ሲናገሩ ልንሰማቸው ይገባል። ፕሮፓጋንዳውን ከልባቸው እውነት ጋር መቀላቀል አያስፈልግም። ይሄ ነው የልባቸው ትክክለኛው እውነት። እንዲህ እየሆነ ነው አማራ ክልል። ያልተማረ ሰው እየበዛ ሊሄድ ነው በዚህ ከቀጠለ። ችግሩ እሱ ብቻ አይደለም። ኢትዮጵያ ውስጥ ያለው ፖለቲካ የብሔር ነው። መቼም ፈርዶብን ሌሎች ብሔሮች ጋር መነጻጸሩ አይቀርም፣ መፎካከር መወዳደሩ አይቀርም። ሌሎች አካባቢዎች የሚማሩ ልጆች፣ የሚማሩ ወጣቶች፣ የሚያስተምሩ መምህራን አሉ። አማራ ክልል ውስጥ ይሄ አልሆነም። በሚሊየን የሚቆጠር ተማሪ የትምህርት ገበታው ላይ የለም። ነገ የምትመራው ትውልድ ያልተማረ ሊሆን ነው። ብታሸንፍ እንኳን፣ መሪ ብትሆን እንኳን፣ ነገ አገር የሚረከብ፣ አንተ የምትመሰርተውን ሀገር የሚረከብ ትውልድ ላታፈራ ነው። ስለዚህ አንድ ትሆኑ እንደሆነ ሁኑ፣ አንድ ባለመሆናችሁ ነው ይሄ ነገር የሆነው እያሉ ነው። ስለዚህ ለአማራ ክልል ውስጥ ላለው የትምህርት መደናቀፍ መንግስትን ብቻ ሳይሆን ራሱን ፋኖንም እየወቀሱ ነው ማለት ነው። ይህንን ነገር ያነሱት ስለ መንግስት እያወሩ አይደለም፣ ስለ ፋኖ መከፋፈል እያነሱ ነው። አማራ እንዲሆኑ ይቅር ወይ ያሉት። ስለዚህ አማራ ክልል ውስጥ ላለው የትምህርት መበላሸት እነዚህ ሰዎች ፋኖን ተጠያቂ እያደረጉ ነው። አምርረዋል ማለት ነው። አሁን በትክክል ጥያቄውን ሁሉ መንግስት ላይ ሲለጥፉ ሲለድፉ የነበሩ ሰዎች አሁን ፋኖን መጠየቅ ከጀመሩ፣ pro ፋኖ የሆኑ ሰዎች anti ፋኖ መሆን ከጀመሩ ነገሩ በቃ መሪር ደረጃ ላይ ደርሷል ማለት ነው። ቢሉት ቢሉት ሊስተካከል ሊመለስ የማይችል ደረጃ ላይ ደርሷል ማለት ነው። ይህንን ነው እያመኑ ያሉት። So መጨረሻ ላይ ምን ይሁን? ወዴት ነው የምንሄደው? አሁን ቅድምም ብያለሁ፣ የአማራ ህዝብ ምንድን ነው የሚፈልገው የሚል ነገር ያነሳሉ። ምን እንደሚፈልግ አታውቁም እናንተ፣ ማንም አያውቅም። ምርጫ ቀርቦለት እሱን ሲመርጥ ነው የአማራ ህዝብ ይህንን ነው የሚፈልገው ማለት የምንችለው። የአማራ ህዝብ እንዲህ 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 ይፈልጋል፣ ይደግፈናል፣ ገበሬው ያበላናል የሚል ፋኖ አለ። የአማራ ህዝብ ሰላም ይፈልጋል ብሎ ሰልፍ የሚወጣ አለ ባህር ዳር ጎዳናዎች ላይ፣ ደብረ ማርቆስ ጎዳናዎች ላይ። የቱ ነው የአማራ ህዝብ? ያዛ ለፋኖ ምግብ ሰጥ የተባለው ገበሬ ነው ወይስ ጎዳና ላይ ባነር ይዞ መፈክር ይዞ ሲያጨናንቅ የቱ ነው የአማራ ህዝብ? ስለዚህ የአማራ ህዝብ ፍላጎት ይሄ ነው ምናምን የሚለውን ጨዋታ ተዉትና፣ እሱን ተዉትና ሌሎች ጉዳዮቻችሁ ላይ ያተኩሩ። ግን ሆኖ ሆኖ የአማራ ህዝብ ወይ ተባበሩ ወይ ተሰባበሩ ነው የሚላችሁ፣ እንደዛ እያላችሁ ነው ብሏል አላለም? እንዳልኳችሁ ነው። የህዝብን ፍላጎት ማንም የሚያውቅ ስለሌለ ምርጫ አቅርባችሁለት ይሄ ይሻለኛል ብሎ እስካልመረጠ ድረስ የሚታወቅበት መንገድ at least አሁን ባለው ሁኔታ፣ ወደፊት አላቅም፣ ስለሌለ የአማራ ህዝብ ፍላጎት ይሄ ነው ብለን እርግጠኛ ሆነን መናገር አንችልም። ግን በአማራ ህዝብ ስም የራሳቸውን ፍላጎት ግን እየነገሩ ነው። ወይ ተባበሩ ወይ ተሰባበሩ። ይሄን ነው የመጨረሻ ድምዳሜ አድርገው ያነሱት። በቃ ካልተባበራችሁ ተውን፣ ከጫንቃችን ላይ ውረዱ ነው እኮ በሌላ አማርኛ፣ ተሰባብራችሁ ጥፉልን። ስለዚህ ከጥንት ጀምሮ ነው፣ ከጥንት in a sense ይሄ ጉዳይ ከተጀመረበት ጥንት ሁለትም በሉት 3 ዓመት ወዲህ፣ ከዛ ጊዜ ጀምሮ ስለመከፋፈል፣ እርስ በርስ ስለመጣላት፣ መግለጫ እያወጡ ስለመወጋገዝ ነው የሚወራው። ፋኖ ስለ አንድነቱ ሲወራ የሚያቀረሸው ብዙ ነው። ያ እንዳይሆን እንዳይሳካ የሚያደርገው ብዙ ነው። ይሄ ነገር ሞልቶ ሞልቶ ሲገነፍል ምን አሉ እነዚህ ሰዎች? ወይ ተባበሩ ወይ ተሰባበሩ፣ ካልተባበራችሁ አንፈልጋችሁም ነው። አሁን ቀጥሎ የሚመጣውን ነገር ሁሉ indicate የሚያደርግ ይመስለኛል። ከዚህ በፊት በገንዘብ ይረዷቸው ከነበሩ ወይ ተባበሩ ወይ ተሰባበሩ ካሏቸው አንድ ካልሆናችሁ አንረዳችሁም ነው። ከዚህ በፊት በሀሳብ፣ ከዚህ በፊት በተለያዩ ሁኔታዎች የሚረዷቸው ካሉ፣ lobby በማድረግ፣ የዲፕሎማሲ ስራ በመስራት፣ ውጭ ያለው ነገር በማስተባበር የሚረዷቸው ሰዎች ካሉ ተባበሩ፣ ካልተባበራችሁ ግን ተሰባበሩ፣ እኛ የምናውቀው ነገር የለም የሚል ዛቻ ወይ ማስጠንቀቂያም ጭምር ሊሆን ይችላል። ይሄ ሁሉ በጥቅሉ የሚያመለክተን የፋኖ አሁን ያለበትን ሁኔታ ነው ፍንትው አድርጎ የሚያሳየን። ይሄ መረገም ነው ከተባለ፣ ይሄ በጸሎት ካልሆነ የሚስተካከል አይደለም ከተባለ፣ ይሄ ጉቶ የሆኑ ሰዎች ገለል መደረግ አለባቸው የሚያስብል ከሆነ፣ ወይ ተባበሩ ወይ ተሰባበሩ የሚል መፈክር የሚያስወጣ ከሆነ የነዘመንና የነ እስክንድር ጉዳይ ከባድ ደረጃ ላይ ደርሷል ማለት ነው። የነ ምሬ ወዳጆና የነ ኮሎኔል ፋንታሁን ሙሀባው ጉዳይ ከባድ ደረጃ ደርሷል ማለት ነው። የአፋብኃ በሉት የአፋጎ፣ የአፋህድ በሉት የሌላውም ከባድ ደረጃ ላይ ደርሷል ማለት ነው። በዚህ ደረጃ እነሱን የሚደግፉ ሰዎች በራሳቸው እያመረሩ እያመረሩ የመጡበት ሁኔታ ላይ ተደርሷል ማለት ነው። ስለዚህ ምናልባት የፋኖ ሰዎች ቆም ብለው ራሳቸውን ገምግመው የተሻለ ነገር ማድረግ የሚጀምሩበት ጊዜ ከመቼውም ጊዜ በላይ አሁን የመጣ ይመስለኛል። ያደርጉታል ወይ? I don't think። ግን እንደዛ ቢያደርጉ ለነሱም የሚሻላቸው እንደው ለሰላምም ጥረት እሱ ነው የሚበጀው ብዬ አስባለሁ። የተበጣጠሰ ኃይል ካለ ከሁሉም ጋር ለየብቻ ተነጋግረህ ሁሉንም ለየብቻ አስታግሰህ የሚሆን ነገር አይሆንም። ስለዚህ እንደው ሰላም ለምንፈልግም ሰዎች እነሱ አካባቢም ላሉት እንደዚህ አይነት ጉንጭ አልፋ ክርክሮች አንድ መሆናቸው የሚሻል ይመስለኛል። እንዲህ ያሉ ጉዳዮችን ለማንሳት ነው የነ መሳይ መኮንንን ቪዲዮ እዚህ አምጥተን ይህንን ፕሮግራም ለመስራት ያስፈለገን። በርካታ ነገሮች ያነሳን። መጀመሪያ ላይ ዛሬ የተሰሙ የመረጃዎችን አነሳን፣ አዳዲስ መረጃዎችን። ከዛ ደግሞ በስፋት የዳሰስነውን የነ መሳይ መኮንንን ፋኗዊ ጉዳዮች አንስተን እዚህ ላይ ደረስን። ፕሮግራማችንን እዚህ ላይ ማብቃት ይኖርብናል። አማሃ ደገፋ ነበርኩኝ አብሬያችሁ ቆይታ ያደረግኩት። ዘኢትዮጵያ ቻናላችንን subscribe ማድረጉን ይቀጥሉ፣ የደወል ምልክቱን የሚጫኑ ቪዲዮቻችንንም እንዲሁ share ና like ያድርጉልን፣ ብዙዎች ጋር እንዲደርስ ትረዱናላችሁ። ከስር በምታዩት የስልክ መስመራችን በኩል ብትደውሉልን፣ ብትጽፉልን፣ የድምፅ መልእክት ብታስቀምጡልን ሁሉም ይደርሱናል። እስካሁንም ይህንን እያደረጋችሁ ነው። ስለምታደርጉት ነገር ሁሉ እጅግ አድርገን እናመሰግናችኋለን። በሌላ ጊዜ በሌላ ርዕሰ ጉዳይ ተመልሰን መጥተን እንዲሁ ደግሞ መነሳት የሚገባቸውን ጉዳዮች የምናነሳ ነው የሚሆነው። ለዛሬ ግን በዚህ ልክ ይበቃናል። ጤና ይስጥልን።